የምትፈልጉትን ቪዲዮ በፈለጋችሁት መንገድ ለመስራት የሚያስፈልጓችሁ application ማለት ነው። በስልካችሁ እንደፈለጋችሁ አድርጋችሁ ለመስራት የሚያገለግሉ ወሳኝ የሆኑ application ኖችን ነው ዛሬ የማሳያችሁ። እነዚህን application ኖች ሁላችሁም ብታውቋቸው ብትጠቀሙባቸው ጥሩ ነው ብዬ አስባለሁኝ። የመጀመሪያው application የሚሆነው PixelLab ይባላል። ተመልካች፣ ይህን ከመናገሬ በፊት ወይም ወደ ውስጥ ከመግባቴ በፊት ለቻናሉ አዲስ የሆናችሁ መጀመሪያ subscribe አድርጉ፣ ቪዲዮንም like share ም አድርጉ። ከዛ comment ስጡ። የሚሰራላችሁ የምትፈልጉን ነገር ካለ ብዙ ነገሮች አሉ። እነሱ ሁሉ አብረን እንሰራለን ማለት ነው። ስለዚህ application ኖቻችን ባሉን የ application ማውረጃ መንገዶች እንሄዳለን ማለት ነው። ወይ Play Store ወይ App Store ማለት ነው። በፈለግነው ሄደን ማውረድ እንችላለን። ስለዚህ መጀመሪያ ወደ Play Store ኣችን እንገባና Play Store ላይ እንገባለን። Then Play Store ከገባን በኋላ search bar ኡ ላይ ምን እናደርጋለን ማለት ነው? PixelLab ብለን search እናደርጋለን። PixelLab ብለን search እናደርጋለን። በዚህ PixelLab ለምንድን ነው የሚያገለግለን ማለት ነው? ለብዙ ነገሮች ያገለግለናል። Text ኦችን ለመጻፍ፣ ሎጎዎችን ወይም የራሳችን የሆነ 3D የሆነ ሎጎ ስንፈልግ፣ text ስንፈልግ የሆነ ምስሎችን የምንሰጥበት ማለት ነው። አሪፍ አሪፍ ነገሮችን የምንሰራበት ነው ማለት ነው። ስለዚህ በጣም አሪፍ application ነው፣ ተጠቀሙት። እንደምታዩት 4.3 star አለው ከ5 ማለት ነው። 500 ወደ 50 ሚሊዮን የሚሆን ያክል download አድርጎታል ማለት ነው። በጣም ትንሽ ናት size ዋም፣ ብዙ ሰዎች በጣም ይጠቀሙታል ማለት ነው። ስለዚህ ሁሉም ሰው ይህንን ቢያውቀው አሪፍ ነው። ይህንን ቢጠቀምበት ማለት ነው። PixelLab ብላችሁ search ስታደርጉ ይህን ታገኙታላችሁ። ካገኛችሁ በኋላ ውስጥ አሰራሩን ከፈለጋችሁ፣ ሎጎ እንዴት እንደሚሰራ፣ 3D የሆነ የሚያምሩ ነገሮች እንዴት መስራት እንዳለባችሁ ከፈለጋችሁ ለእኔ ላሳያችሁ እችላለሁ ማለት ነው። እሺ፣ ይህንን ምስል ነው እንደምታዩት። ሌላኛው ደግሞ የምትጠቀሙበት application ምንድን ነው ማለት ነው? እሺ፣ ሌላኛው ደግሞ ምንድን ነው የሚሆነው ማለት ነው? እዚሁ search bar ላይ እንሄድና ምንድን ነው የምናደርገው? Search እናደርጋለን። Smart Video Compressor፣ Smart Video Compressor ብለን search እናደርጋለን። Video Compressor ስንለው ራሱ ያመጣልናል። ከዛ እዚች ጋር የምትመጣልን ቀይ ምልክት ያላት እሷ በጣም አሪፍ ነች። 1 ሚሊዮን ያክል download አድርገውታል። 4.3 star አለው። በጣም አሪፍ ነገር ነው። የፈለግነውን መስራት እንችላለን ማለት ነው። በዚህ ይህ Smart Video Compressor ለምንድን ነው የሚያገለግለን? Record ያደረግነውን በስልካችን ሊሆን ይችላል፣ በፈለግነው record ያደረግነውን ቪዲዮ ወደ ዝቅተኛ ሜጋባይት ለማውረድ የሚያገለግለን ነው። ያ ማለት ምንድን ነው? Record ስናደርግ ይዞት የሚወጣው በጣም ብዙ ነው። ወይም edit አድርገን ሊሆን ይችላል። ከ video editing software ስናወጣው በጣም ብዙ ሜጋባይት ሆኖ ስለሆነ የሚወጣው፣ ስለዚህ እኛ ያንን compress ማድረግ ግዴታ ስለሆነ፣ ምክንያቱም upload ለማድረግ ትንሽ ሜጋባይት ቢሆን ተመራጭ ስለሆነ ማለት ነው። ስለዚህ ለሱ የሚያገለግለን ይሄ ነው። በጣም ቀላል ነው። ገብተን እኔ download ስላደረኩት ስለምጠቀምበት open ይለኛል። Download አድርገን መጠቀም እንችላለን። ይህ በጣም አሪፍ ነው። ወደ 3000 review አድርጎታል። አሪፍ እንደሆነም ነው የሚያሳየው ማለት ነው። ስለዚህ ይህንን ሁሉም ሰው ቪዲዮ ሜጋባይት እየበዛባት ካስቸገረው ይህንን መጠቀም ይችላል ማለት ነው። ከፈለጋችሁ ሁለት ጊዜ ሶስት ጊዜ compress ማድረግ ትችላላችሁ። ምንም አይነት ነገር አይቀንስባችሁም። የቪዲዮ quality ም አይቀንስም። ሜጋባይቱን ብቻ ነው የሚቀንሰው ማለት ነው። ስለዚህ መጠቀም ትችላላችሁ ማለት ነው። ወደ ቀጣይ ሶስተኛ application ስንሄድ KineMaster ነው። KineMaster ያው ሁላችንም የምንጠቀምበት ሰዎች እናውቀዋለን። ግን ቪዲዮ ለመስራት ገና የምታስቡ ሰዎች ካላችሁ ለእናንተ አሳያችኋለሁ ማለት ነው። ወይም እንደሚጠቅማችሁ ልንገራችሁ ብዬ ነው። KineMaster ከሌሎች ከኮምፒውተር software editing ማሽኖች ወይም ሶፍትዌሮች ከነሱ ጋር ተገዳዳሪ የሚሆን አሪፍ በስልካችን የምንጠቀምበት ቀላል ምንም የሚያሳስት ነገር የሌለው በጣም።
አሪፍ ነገር ነው። በዚህ ያው ሁሉም ሰው እየተጠቀመው ነው። የማትጠቀሙ ካላችሁ ይህን recommend አደርጋችኋለሁ ብትጠቀሙበት። የሚይዘው 9 ሜጋባይት ናት። በጣም ትንሽ ነች። ብዙ ነገሮችን edit ያደርግልናል። ብዙ transition ኖች አሉት፣ የሚያማምሩ ነገሮች አሉት። Background change ያደርጋል ራሱ። በጣም ብዙ ነገሮችን መስራት ትችላላችሁ። ወደ 100 ሚሊዮን ሲያክል download አድርጎታል። Rate ኡ ደግሞ 4.3፣ ወደ 4 ሚሊዮን review አድርገውታል። በጣም አሪፍ application ነው። ስለዚህ ሁሉም ሰው ይወደዋል ማለት ነው። የማታውቁ ካላችሁ ተጠቀሙበት። በጣም አሪፍ ነው ማለት ነው። ተመልካቾች፣ እነዚህን application ኖች ማስተዋወቃችሁ ያው እናንተ ወደፊትም ለመስራት የምታስቡ ካላችሁም እንዳትቸገሩ፣ መስራት ደግሞ እየሰራችሁም ያላችሁ ያው ታውቁታላችሁ እንዴት እንጠቅም እንዳለው። ለምሳሌ እዚህ አንዷን እንትን ላሳያችሁ፣ ወይም መጀመሪያ ላይ የምትመጣው feature እንደዚች አይነት ነገር ነች። እዚች ጋር የምታዩት ያሉባት ነች። እሷ ጋር እየገባችሁ በጣም ብዙ ነገሮችን መስራት የምትችሉበት ነው ማለት ነው። ስለዚህ ይሄ ምርጥ application ነው፣ ተጠቀሙበት። ወደኋላ እንዳትሉ ተጠቀሙበት። እኔ አስተዋውቃችኋለሁ ማለት ነው። ሌሎች ነገሮች አዲስ ነገሮች ሲመጡ ደግሞ እንዲሁ እንዲሰራላችሁ እናንተ subscribe አድርጉ please፣ ምንም የሚጎዳ ነገር ስለሌለው ማለት ነው። እሺ፣ ይህን ስለ KineMaster እንደዚህ ካልን ውስጥ ስለ ቪዲዮ አሰራሩ ከፈለጋችሁ ደግሞ አንድ ቪዲዮ አብረን እየሰራን ማየት እንችላለን ማለት ነው። ቪዲዮዎችን እንዴት edit እንደምናደርግ፣ ቪዲዮዎችን አስገብተን እንዴት አድርገን የተለያዩ ነገሮች እንደምንጠቀም እነሱን ከፈለጋችሁ ላሳያችሁ እችላለሁ ማለት ነው። እሺ፣ ወደ ቀጣይ application ኣችን ስንሄድ ቀጣይ application ኣችን የሚሆነው ምንድን ነው ማለት ነው? የቀጣይ application ኣችን CapCut ነው። CapCut ነው። ይህም ስልካችን ላይ አወርደን የምንጠቀመው ነው። CapCut ም እንደዚሁ እንደ KineMaster አይነት ነገር አለው። ይህም 100 ሚሊዮን ያክል download አድርጎታል። 4 ሚሊዮን review አለው። በጣም አሪፍ ነው። ይህም ወሳኝ ነገር ነው። አውርዳችሁ ትጠቀሙት ጥሩ ነው እላለሁኝ። ብዙ ሰዎች ስለሚጠቀሙት ማለት ነው። እነዚህን application ኖች የግድ ብንጠቀም የፈለግነውን መስራት እንችላለን ማለት ነው። እዚህ CapCut ም እንደዛው video editing software ነው። ቪዲዮ የምንሰራበት ስለሆነ ቀላል ነው ማለት ነው። እሺ፣ ቀጣይ ሌላ application የሚሆነን ላሳያችሁ። ቀጣዩ application ኣችን ደግሞ የሚሆነው የምንፈልገውን ቪዲዮ በምንፈልገው መንገድ እንዴት አድርገን record ማድረግ እንችላለን ለሚለው ለእሱ የሚሆን application ነው ማለት ነው የማሳያችሁ። እሱም X Recorder ብላችሁ search ስታደርጉ ታገኙታላችሁ። X Recorder ብላችሁ search ስታደርጉ ልክ ይህን ምስል ይመጣላችኋል። ይህ 100 ሚሊዮን ነው። 4.8፣ 5 ሚሊዮን review አለው። በጣም ብዙ ሰዎች ይጠቀሙታል ማለት ነው። ወሳኝ ነገር ነው። በጣም አሪፍ አሪፍ ነገር ነው። መጠቀም ትችላላችሁ። ሌሎችም አሉ፣ እነ Movenza አለ፣ EZ Recorder የሚባሉ አሉ። በጣም አሪፍ አሪፍ ነገሮች ናቸው። እነሱም መጠቀም ትችላላችሁ፣ ያው ተመሳሳይ ስለሆኑ ማለት ነው። እነዚህ record ቪዲዮአችንን record አድርገን በምንፈልገው መንገድ record አድርገን ከቪዲዮዎች ላይም የፈለግነውን በራሳችን መንገድ record አድርገን የራሳችንን ቪዲዮ ለመስራት ቢሆን ያገለግለናል ማለት ነው። ስለዚህ እናንተ ገብታችሁ ተጠቀሙበት። Record ለማድረግ አንዱ ቪዲዮ ለመስራት ከሚያገለግሉን application ኖች እና ወሳኝ ከሆኑ ነገሮች አንዱ X Recorder ነው ማለት ነው። እሺ፣ ሌላ ደግሞ ምንድነው የሚያስፈልገን ማለት ነው? የራሳችን የሆነ የአማረ ሎጎ ያስፈልገናል። እሱንም ሎጎ እንዴት ነው የምንሰራው? Logo Maker የሚል አለ፣ ከ website ኦች ውጭ ማለት ነው። Logo Maker የሚል application ኖች አሉ። እነዚህ የመጀመሪያ ላይ የሚመጣው 4.5፣ 4.7 ሜጋባይት ነው። ወደ 4.1 review አለው። ስለዚህ ያው ገና ስለሆነ ነው። በጣም ብዙ ሰው ከ100,000 በላይ አይተውታል። አሪፍ ነው። Logo Studio የሚባል ነው። በጣም አሪፍ ደስ ደስ የሚሉ ሎጎዎችን መስራት የምንችልበት application ነው። ሌሎችም logo maker application ኖች አሉ። እነሱን እየገባችሁ ማግኘት ወይም መስራት ትችላላችሁ። 100 ሚሊዮን ድረስ ያዩት ሰዎች፣ download ያደረጉ ሰዎች አለ። እስከ 10 ሚሊዮን ድረስ አለ። እነሱን እየፈለጋችሁትን መጠቀም ትችላላችሁ። የራሳችሁን ሎጎ በሚያምር መልኩ ለመጠቀም አውርዳችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ ይሄ እንደምታዩት ከነዚህ ውስጥ የራሳችሁን ምስል የምትፈልጉትን ነገር ለመጠቀም እዚች ጋር አለች። አሁን edit እንዴት እንደምናደርግ፣ ምን አይነት ምስል እንደምንጠቀም፣ እንዴት አይነት ሎጎ እንደምንጠቀም እዚህ ያሳየናል ማለት ነው። ስለዚህ በዚህ sample መሰረት እኛም የራሳችንን መስራት እንችላለን ማለት ነው። ስለዚህ ሎጎ እንደዚህ ከሰራን ቀጣዩ ስራችን የሚሆነው ምንድን ነው ማለት ነው? Intro ወይም ቪዲዮ ላይ መጀመሪያ ቪዲዮ ከመስራታችን፣ ቪዲዮ ከመልቀቃችን በፊት መጀመሪያ አካባቢ ላይ የሚያምሩ ነገሮችን ወደ ራሳችን target ወደሆነ ቪዲዮአችን ከመግባቱ በፊት መጀመሪያ ላይ እና መጨረሻ ላይ የሚወጡና ስንገባና ስንወጣ የምንጠቀማቸው intro ዎች አሉ፣ ቅንብሮች። እነሱን የምንጠቀምበት intro maker website ኦች አሉ። በነገራችን ላይ እነሱን መጠቀም ትችላላችሁ። ግን ከእነሱ ውጭ በ application መጠቀም ከፈለጋችሁ website ኦቹ more በ tablet ወይም በኮምፒውተር ትጠቀሙ ነው ለእናንተ easily የሚመቸው ማለት ነው። ካልሆነ ግን በእነዚህ በሞባይል ለመጠቀም ደግሞ እነዚህ intro ዎችን፣ intro maker፣ እነዚህ አይነት ነገሮችን ብትጠቀሙ አሪፍ ናቸው ማለት ነው። ስለዚህ እነዚህን መጠቀም ትችላላችሁ። በጣም አሪፍ አሪፍ intro ዎች አሉ። እነሱን እያወረዳችሁ መጠቀም ትችላላችሁ። ስለዚህ intro video maker የሚል አለ። እነሱን እዛው edit የሚያደርግላችሁን Pixel Flow የሚባል አሪፍ አለ። እሱ ወደ 5 ሚሊዮን download ያላችሁ መጠቀም ትችላላችሁ። የራሳችሁን እዛው edit እያደረጋችሁ እዛው ላይ edit ያደርግላችኋል። እናንተ እየገባችሁ መጠቀም ትችላላችሁ ማለት ነው። እነዚህን application ተጠቅማችሁ ነው እንግዲህ ቪዲዮን ያማረና ጥሩ የሆነ ወይም የእናንተን የሀሳባችሁን መልእክታችሁን ማስተላለፍ የሚፈልጉትን ነገር እንዲያስተላልፍ የሚያደርግላችሁ ማለት ነው። ስለዚህ እነዚህን application ኖች ወሳኝ ናቸው፣ መጠቀም ትችላላችሁ። ሌሎችም application ኖች አሉ በጣም ብዙ፣ ግን ከብዙ በትንሹ እነዚህ ይበቃሉ ብዬ ስላሰብኩ ነው። ለዛሬው ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቀጣይ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ይመቻችሁ bye።